ወደ እግዚአብሔር ተመለሱ፣ በኃጢአት መንገድ አትሂዱ፣ በጽድቅ መንገድ ሂዱ ይላል። ለምን? ኃጢአት ምድርን እየወረረ ነው። ዘረኝነት በዝቷል። ሰው በጎሳ ተከፋፍሏል። የእግዚአብሔርን መንገድና የእግዚአብሔርን ሐሳብ በመተው የራሱን ሐሳብ ያራምዳል። ክፋት በዝቷል። ዝሙት፣ መዳራት፣ እርኩሰት በዝቷል። እግዚአብሔር እንዲህ ይላል፣ ወደ እኔ ተመለሱ፣ ከኃጢአታችሁ ወደ እኔ ተመለሱ። እኔ ብቸኛ መንገድ ነኝ፣ ሕይወት ነኝ፣ እረፍት ነኝ ይላል። ልንገራችሁ፣ ይህቺ ዓለም ታልፋለች። ብሩም ወርቁም ያልፋል፣ እውቀት ያልፋል፣ ጥበብ ያልቃል፣ ይሄዳል። የማይሄድ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። የማያልፍ ኢየሱስ ክርስቶስ ብቻ ነው። ሰው ሟች ነው። በሥጋ መሞት ምንም አይደለም። የነፍስ ሞት ግን ከባድ ነው። በምድር ላይ ተጨንቀ ተሰቃይተ ሳያልፍልህ በሥጋ ተጠበ ኖረ የሰማይን ሕይወት ብታጣ እጅግ በጣም አስከፊ ነው። ስለዚህ እንዲህ ይላል፣ ወደ እኔ ተመለሱ፣ ልባችሁን ቅደዱ እንጂ ልብሳችሁን አትቅደዱ ይላል። ሞኝነት ሊመስላችሁ ይችላል። የዚህ ዓለም ነገር ሞኝነት ነው ለእኛ። የእግዚአብሔር መንግሥት ግን ጥበብ ነች፣ ሕይወት ነች። ሕይወቱን አሳልፎ የሰጠው የናዝሬቱ ኢየሱስ ነው። ስለዚህ እርሱ ሕይወት ነው፣ እውነት ነው፣ መንገድ ነው፣ ይታደጋል። ተመለሱ፣ ተመለሱ ወደ እግዚአብሔር መንግሥት፣ ልባችሁን ስጡ። ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏል ይላል። ኃጢአትን ሰርተናል፣ በድለናል። የኖህ ዘመን እንደዛ ነበር። የሎጥ ዘመን እንደዛ ነበር። ትውልድ ሄዷል እየቀለደ። ምድር በእሳት ጠፍታለች፣ ምድር በውሃ ጠፍታለች። ዛሬም ያ ዘመን እየመጣ ነው። በአንዱ በእግዚአብሔር ልጅ ያላመነ ተፈረደበት ይላል። ከፍርድ ለማምለጥ ወደ እግዚአብሔር እንቅረብ። ኢየሱስ ያድናል።